አንድን ጉዳይ ወይንም ክስተት ግልጥልጥ አድርጎ በጥቂት ደቂቃ የማስረዳት ኃይል አለው። ታላቅ መልእክቶችን ስሜትን በመኮርኮር ማሰማት ሳይሆን ማስዳመጥ፣ አስደምጦ ማይቀር በልብ በማስረጽ ይከትባል። በትንሽ ቃል ግዙፍ እውነታን ፍንትው በማድረግ ተንትኖም ያስረዳል። ምን አለፋን ብቻ ጥበብ የማይሰራው ስራ፣ የማይቀይረው ማህበረሰብ፣ የማይፈጥረው ተጽዕኖ የለም። በተለይ ደግሞ ጥበበኛው ቀናኢ አመለካከት ካለው አዎን ደማቅ የሆነ ታሪክ ይሰራል። የተቸረውን ጥበብ አላግባብ ከቅን ልቦና ርቆ ከተገበረው ደግሞ በተቃራኒው። ከጥበብ ስራዎች መካከል ታዲያ ሙዚቃ አንደኛው እንደመሆኑ አቀንቃኞች በየዜሞቻቸው በሚያንጸባርቁት መልእክት፣ አመለካከት፣ አስተሳሰብ፣ የነገሮች አረዳድና አተያይ ላይ በጎም ሆነ መጥፎ አሻራ በማሳረፍ ትውልድን የመቅረጽ ኃይል አላቸው። ችሎታውን ቀና አግባብና አካሄድ ላይ የሚተረጉም፣ ለእምነቱና ለሕሊናው ያደረ ትክክለኛና እውነተኛነቱን ይዞ በመዝለቁ ተግዳሮቶች ከገጠሙት እንኳን ራሱን መስዋዕት ለማድረግ የተዘጋጀና በምንም አይነት ሁኔታ ውስጥ የማይወላውልና ወዘታዊ አቋም የሚያንጸባርቅ ጥበበኛ በሙዚቃም ሆነ በሌላ ዘርፍ እሱ ምልኡ ጥበበኛ ነው። ታዲያ ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ከሀገራችን ሙዚቀኞች የተሰጠውን የዜማ፣ የግጥምና የድምጽ ቅላጼ በአግባቡ በመጠቀም በጥበባዊ ግጥምና ዜማው አንድነታዊ መልእክቶችን በተደጋጋሚ ጊዜ በተለይ በኢትዮጵያ ጉዳይ ላይ ያላንዳች ማንገራገርና ፍርሃት የራሱንና የአያሌውን ማህበረሰብ ውስጠ ስሜት ገልጿል። ከባድ የሆኑ እንቅፋቶች ገጥመውት እንኳን ካመነበት ፈቀቅ ሳይል በአራት አልበሞቹ ሀያል የሀገራዊ አንድነትና ፍቅር አቀንቅኖ ይኸው አሁን ላይ ጥበብ ተገቢውን የልፋት ዋጋ እየከፈለችው ትገኛለች ቢባል ማጋነን አይሆንም። የህዝብ ተወዳጅነቱና ተፈቃሪነቱ ያኔም ቢሆን ሳይለየው ማለት ነው። ታዲያ ስለ ኢትዮጵያና ህዝቦቿ አንድነት በማዜሙና በመወትወቱ በአገር ውስጥ ኮንሰርት እንዳያከናውን፣ የአልበም ምርቃት እንዳያደርግና ሌሎች አግባብ ያልሆኑ እርምጃዎች ከመንግስት አካላት በግሉ አስተናግዷል። ያ አልፎ ዛሬ ያስተሰርያል የተሰኘው ዜማ እንዋደድ፣ እንፋቀርና መሰል ታላቅ አንድነታዊ መልእክት አዝሎ ሳለ ቃላቶች ነክሰው ወዳልሆነ ያዛመዱት ወገኖች ሼመንደፈር የመሰለን ሙዚቃ ለመተቸት አንደበታቸውን ለመክፈት የሞከሩ አካላት ዛሬ ላይ የያኔ ድርጊታቸው ትዝብት ላይ አንከባሎ ጥሏቸዋል። ያስተሰርያል፣ አብደሃላክ፣ ሼመንደፈር፣ ፊዮሪና፣ ስለ ፍቅርና ወዘተ የቴዎድሮስ ካሳሁን ዜማዎች ህዝባዊ አንድነትና ፍቅራዊ መንፈስ ጥበባዊ በሆነ መልኩ በአድማጭ ልብ አስርጸው በመግባት ለሱ ተወዳጅነትና ተደናቂነት፣ ለኢትዮጵያና ለህዝቦቿ ደግሞ ሁላችንም ናፍቀነው ለነበረው ህብረታችንና ከኤርትራ ወገኖቻችን ጋር ለመሰረትነው ዳግማዊ ወዳጅነት ታላቅ መሰረት የጣሉ ናቸው። በእርግጥ እንዋደድ፣ ፍቅር ያሸንፋል የሚል ቃልን የሚጠየፍ ሰው እውነታው ቢገባውም ሊቀበለው አይፈቅድም። ነገር ግን ይኸው ብንዋደድ ጆሮ ሰጥቶ አምላካችን ሰምቶናል። ቅርብ ነው አይርቅም የኢትዮጵያ ትንሣኤ፣ በአንድነት ከገባን የፍቅር ሱባኤ። ልክ አልነበር ብላቴናው ታዲያ? በአጠቃላይ ሐሳባችንን ለመጠቅለል ያህል መንግስት ነፍጎት የነበረውን ክብር ለቴዎድሮስ ካሳሁን ወይንም ቴዲ አፍሮ ለመስጠት ከዚህ የተሻለ ትክክለኛ ጊዜ ያገኘ አይመስለንም።